الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። ለዛሬ አጠር ባለመልኩ ወደ እናንተ ለማድረስ ያሰብኩት ነገር ቢኖር ቁርአን ጋር የተያያዘ አንድ ሰው ቁርአንን በሚያነብበት ወቅት ምን አይነት አዳቦችን፣ ምን አይነት ስርዓቶችን ሊከተል ይገባል የሚለውን የምናይበት ነው። እንደሚታወቀው አላህ ሱብሓነሁ ወተዓላ ይህን ቁርአን የተከበረ አድርጎታል። በተለያዩ የቁርአን ምዕራፎች መግቢያ ላይ ስለ ቁርአን ማንነት፣ ስለ ቁርአን ትልቅነት አላህ ሱብሓነሁ ወተዓላ ይገልጻል። ቃፍ ወልቁርአኒል መጂድ፣ ሳድ ወልቁርአኒ ዚ ዚክር። አላህ ሱብሓነሁ ወተዓላ በእነዚህ ምዕራፎች ላይ የቁርአን ክብርን፣ የቁርአን ትልቅነትን ይገልጻል። በመሆኑም አማኞች ቁርአንን በሚያነቡበት ወቅት፣ ቁርአንን ለማንበብ በሚፈልጉበት ወቅት ሊከተሏቸው የሚገቡ የሆኑ መሰረታዊ አዳቦችና ስርዓቶች አሉ። እነዛን የምናየው ይሆናል። እብኑ ከሲር ረሕመቱላህ ተዓላ ዓለይህ፣ አላህ ስብሓነሁ ወተዓላ ይዘንላቸውና እብኑ ከሲር አንድ ሰው ቁርአን በሚያነብበት ወቅት ሊከተለው የሚገባ ባህሪ፣ ሊከተለው የሚገባ ስነ ምግባር ምንድን ነው የሚለውን አስቀምጠዋል። የተወሰኑትን ለማየት እንሞክራለን። አዳቡል ቂራአ፣ ቁርአን ጋር በተያያዘ አንድ ሰው ቁርአን ሲያነብ ሊከተለው የሚገባ ህጎች ናቸው ማለት ነው። ዘከረ እብኑ ከሲር አዳበን ሚንሃ፣ ከዛ ውስጥ ምን ጠቅሰዋል? ከቁርአን ቁርአን የሚያነብ ሰው ሊከተለው ከሚገባ አዳብ መካከል አላ የመሰ አልቁርአን ወላ የቅረአሁ ኢላ ወሁወ ጣሂር። ቁርአንን አንድ ሰው ማንበብ ያለበት፣ ቁርአንን ሊቀራ የሚገባው ጠሃራ ሆኖ፣ ውዱን አስተካክሎ፣ ውዱ አድርጎ በንጹህነት ወይም ጠሃራ በታዘዘው መልክ ካደረገ በኋላ ቁርአንን ሊቀራና ሊያነብ ይገባል ይላሉ። ይሄ መሰረታዊና መግቢያ የሆነ ነገር ነው። ከቁርአን ክብር አንጻር አንድ ሰው ጠሃራ አድርጎ ንጹህ ሆኖ ቁርአንን ሊያነብ ይገባል ማለት ነው። ሁለተኛ ያነሱት ወአን የስታከ ቀብለ ቲላወቲሂ፣ ቁርአንን ከማንበቡ በፊት ሲዋክን መጠቀም ወይም ሲዋክን መጠቀምና ጥርሱን ማጽዳት መቻል አለበት። አፉ የጸዳ ሆኖ ቁርአንን ሊያነብ እስከሆነ ድረስ፣ የተከበረውን የአላህ ንግግር ሊያነብ እስከሆነ ድረስ አፉን አጽድቶ ሲዋክ ተጠቅሞ ከዛ ቁርአንን ማንበብ መቻል አለበት ይላሉ። ሌላው የሚያነሱት ወአን የልበሰ አሕሰነ ሊባሲሂ፣ ካለው ልብሶች መካከል፣ ከሚለብሳቸው ልብሶች መካከል ያማረውንና ቆንጆውን ልብስ ሊለብስ ይገባል ይላሉ። ይሄ ሁሉ የሚያያዘው ከቁርአን ክብር ጋር የተያያዘ። ሰዎች እንግዲህ የተለያዩ ጥሪዎች ሲኖራቸው የሚያከብሩት የሚወዱት ሰው ጋር ሲሄዱ አለ የሚሉትን ልብሳቸውን ብሎም ሰዎች አዲስ ልብስ ለብሰው አዲስ ነገር አድርገው የሚሄዱበት ሁኔታ አለ ማለት ነው። ቁርአን ጋር ስንመጣ ከዚህ የበለጠ ክብር ሊኖር ይገባል ማለት ነው። ለዛ ነው ይህንን ወአን የልበሰ አሕሰነ ثيابه ሊባሲህ ያሉት ማለት ነው። በጣም ያማረ ልብሱን መልበስ አለበት። ወአን የስተቅቢለ አልቂብላ፣ ወደ ቂብላ ቢዞር አንዱ የአዳብ ለቁርአን ትኩረት መስጠቱ፣ ቁርአን የመቅራት አዳብ መከተሉ መገለጫ ነው። ወደ ቂብላ ሊዞር ይገባል ማለት ነው። ወአን ዩምሲከ ዐኒል ቂራአቲ ኢዛ ተታአብ። ሌላው የሚነሳው ምንድነው? ቁርአን በሚቀራ ወቅት እንግዲህ እንደ ሰውነቱ ሊያዛጋው ይችላል። አፉን ከፍቶ የመሰላቸት፣ የመድከም የተለያየ ምልክት ሊሆን ይችላል። በተለያየ በሐዲስ የመጡ ነገሮች አሉ። ተታኡብን ወይም ደግሞ ማዛጋትን አስመልክቶ ከሸይጣን የተባለበት ሁኔታ አለ። ይሄ ነገር ሲያጋጥመው ሰላት ላይ በተቻለ አቅም ይመልሰው ተብሏል። እንደዚህ በሚያዛጋበት ወቅት ማለት ተፈላጊ ነገር ወይ ስልቹነት ወይ የመድከም ስሜት የሚያመጣ ስለሆነ ቁርአን ላይ ምን ማድረግ አለበት? ቁርአን ቅርአቱን ማቆም መቻል አለበት ማለት ነው። በዚህ ወቅት ተታኡብ ወይም ማፋሸግና ማዛጋት ሲያጋጥማል ማለት ነው። ወአላ የቅጠዕ አልቂራአተ ቢከላም ኢላ ሊሓጃ፣ ቁርአን እየቀራ እንደው ለዚህም ለዚያም ንግግር ቁርአኑን ማቆም የለበትም። የተከበረ የአላህ ንግግር እስከሆነ ድረስ ቁርአን በሚቀራ ወቅት ወአላ የቅጠዕ አልቂራአተ ኢላ ቢከላሚን ኢላ ሊሓጃ፣ የሆነ ሓጃ በጣም አስፈላጊና ተፈላጊ የሆነ ነገር ሆኖ ሲገኝ ሲቀር እንጂ ለዚህም ለዚያም ንግግር ቁርአንን መቅራት ማቆም የለበትም ማለት ነው። ወአን የኩነ ሓዲረ ዚህን፣ ሌላው ደግሞ ቁርአን በሚያነብበት ወቅት ሐሳቡ ሌላ ቦታ ሌላ ነገር እያስታወሰ መሆን መቻል የለበትም። ለምን? በቁርአን ትክክለኛውን ጥቅም የሚያገኘው አንድ ሰው ቁርአኑን ትርጉሙን እየተረዳ፣ እያስታወሰ፣ በምክሩ እየተመከረ፣ በግሳጼው እየተገሰጸ፣ በትእዛዙ ራሱን እየመረመረ እንዴት ነኝ ከዚህ ትእዛዝ ጋራ፣ ክልከላውን እንዴት ነኝ ከዚህ ክልከላ ጋራ ብሎ ሊያስብ ይገባል እንጂ እርሱ በሀሳብ ሌላ ቦታ ሆኖ ቁርአንን ማንበብ ተፈላጊውን ውጤት አያስገኝም ማለት ነው። ሌላው የሚጠቀሰው وأن يقف على آية الوعيد፣ آيات الوعيد የሚባሉ አሉ። አላህ ስብሓነሁ ወተዓላ ለባሪያዎቹ ቃል የገባላቸው ያስቀመጠላቸው ነዒሞች፣ ጸጋዎች፣ በጀነት ውስጥ ያሉ ነገሮችን የሚያወሱ አንቀጾች፣ አላህ ለባሪያዎቹ ያስቀመጠውን መልካም ጸጋዎች በሚያነብበት ወቅት ምን ማድረግ አለበት? ቆም ማለት አለበት። ፈየስአል፣ አላህን ሊለምነው ይገባል። ጌታዬ ከእነዚህ ሰዎች አድርገን፣ ይህንን ጸጋ ለእኔም ስጠኝ ብሎ ዱዓ ሊያደርግ ይገባል ማለት ነው። آية الوعيد፣ آية الوعيد በሚያጋጥመው ዛቻ አላህ ስብሓነሁ ወተዓላ ለነዛ ለአመፀኞች ያዘጋጀውን ነገር ተጠንቀቁ እያለ በሚገልጽበት አንቀጾች ቦታ ሲደርስ ደግሞ በተቻለ አቅም ምን ማድረግ አለበት? መጠበቅ መቻል አለበት። ጌታዬ ሆይ ከዚህ ካዘጋጀኸው ነገር፣ ለዑሳቶች ለአመፀኞች ካዘጋጀኸው ነገር ጠብቀኝ ሊል ይገባል ማለት ነው። ወአላ የضع አልሙስሐፍ መንሹራን። ሌላው ደግሞ ቁርአንን እንደው ክፍት አድርጎ መሄድ የለበትም። እየቀራ ባለበት ሰዓት፣ ማቆም በሚፈልግበት ሰዓት ቁርአኑን ዘግቶ ወደሚፈልገው ቦታ መሄድ መቻል አለበት እንጂ ቁርአን እየቀራ ቁርአንን ክፍት አድርጎ ለሌላው ለሓጃው መሄድ የለበትም ማለት ነው። ወላ የضع ፈውቀሁ ሸይአን። ሌላው ደግሞ ምንድነው? ቁርአን ላይ ከቁርአን በላይ ሌላን ነገር ማስቀመጥ የለበትም። የተለያዩ እቃዎች፣ የተለያዩ ኪታቦች፣ የተለያዩ ነገሮች ቁርአን ላይ ሊቀመጥ አይገባም። ቁርአን ከላይ የሆነ ቦታ ሊያገኝ ይገባል። ወንበርም ይሁን ጠረጴዛም ይሁን ከላይ የሆኑ ነገሮች መሬትም ከሚያደርገው የተሻለው ከላይ የሆነ ነገር ላይ ማስቀመጡ የተሻለ ነው ማለት። ወአላ የጅሀረ አልቁራእ ባዕዱሁም ዐላ ባዕድን ፊልቂራአ። በቂራአም ከተገቢው ሁኔታ ውጪ አንዱ አንዱ ላይ ከፍ እያለ ድምፅ እያወጣ መቅራት የለበትም፣ መረባበሽ የለባቸውም ማለት። ወላ የቅረአ ፊል አስዋቅ፣ በየከተማው ሰዎች በሚበዙበት ለገጥ፣ ጨዋታ፣ ዛዛታ በሚበዛበት አካባቢም ቁርአን ሊቀራ አይገባም ማለት ነው። ጸጥ ያለ ቦታ በመስጂድ ከቁርአን ጋራ ሊነጋገር፣ ምክሩን ሊመከርበት፣ አላህን ስብሓነሁ ወተዓላ ሊለምንበትና እርሱ ዘንድ ተፈላጊ የሆነ ቂራአት ወይም ንባብ እንዲሆን የሚያስችለው ቦታ ሊሆን ይገባል። በመሆኑም ገበያ አካባቢ ለገጥ፣ አማኪን ለገጥ፣ ጨዋታና ዛዛታ በሚበዛበት አካባቢ ቁርአንን ሊቀራ አይገባም ማለት ነው። እነዚህ ከፊል እንግዲህ ኢብኑ ከሲር ከአዳቦች መካከል ቁርአን ሊቀራ የሚፈልግ ሰው ሊከተላቸው ከሚገቡ አዳቦች መካከል የተወሰነውን ያነሱበት ሁኔታ ለእናንተ ለማድረስ ያሰብኩት በዚህ መልኩ ነው። አላህ ስብሓነሁ ወተዓላ የቁርአን ሰዎች እንዲያደርገን እሱን እንማጸነዋለን። ነስአሉ ላህ ተዓላ ቢመኒሂ ወከረሚሂ አን የጅዐለና ሚን አህሊ አልቁርአን አለዚነ ሁም አህሉላሂ ወኻሰቱህ ኢነሁ ወልዩ ዛሊከ ወልቃዲሩ ዐለይህ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።
قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي. قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي. آيات الله حمتني، غمرتني بالبركات، تحفظني من